በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 8 ቀን አቡነ ኪሮስ። አቡነ ኪሮስ አባቱ አብያ የሮም ንጉሥ የነበረ ሲሆን እናቱ ሜናሴር 30 ዓመት መካን ሆና ከኖረች በኋላ በጾም በጸሎት ጸንታ ስትኖር ሁለት ልጆችን ወለደች። እነርሱም በኋላ አባ ኪሮስ የተባለው ዲላሶር፣ ቴዎድሮስ ናቸው። አባታቸው ሙቶ ታላቁ ልጅ ቴዎዶሲዮስ ሲነግስ ታናሹ ዲላሶር ድርሻዬን ስጠኝ ብሎ ሲጠይቀው ታላቁ የእኔ የሆነው ሁሉ ያንተ ነው፣ እድሜህም ቢሆን አሁን ገና ነው ቢለው በዚህ ተቆጥቶና አኩርፎ ወደ አንድ ተራራ ስር ሂዶ ተቀመጠ። በዚያም ሳለ እግዚአብሔር ዓለም ለእርሱ እንዳልተገባችው ነገረው። ወደ አባ በብኑዳም ገዳም ሂዶ እንዲመነኩስና ለብዙዎችም አባት እንደሚሆን ስለነገረው አባ በብኑዳ ጋር ሂዶም ተቀመጠ። አባ በብኑዳም ደመና ጠቅሶ በእርሷም ላይ ሆኖ ወደ አስቄጥስ ገዳም በመሄድ ከአበምኔቱ ከአባ ተርዋ ዘንድ ልብሰ ምንኩስናን አምጥቶ አልብሶታል። ስሙንም አባ ኪሮስ አለው። አባ ኪሮስም አባ በብኑዳን እያገለገለው በዚያ ኖረ። አቡነ ኪሮስ በገዳም የነበሩና በኃጢአታቸው ምክንያት በጋራ የተኮነኑ 798 ነፍሳትን ጌታችን ካልማርክልኝ ብለው እንዲሁ ሁለት ጊዜ 40 ቀን 80 ቀን ሙሉ ግለቱ ከሚያቃጥል የባልጩት ድንጋይ ላይ ተኝተው ለምነዋል። ከባልጩቱ ድንጋይ ግለትና ከለቅሷቸውም የተነሳ ሁለቱም ዓይኖቻቸው ታወሩ፣ ሰውነታቸውም ተጠበሰ። የወዳጆቹ ፍቅር የሚያሸንፈው መድኃኔዓለምም ተገልጦላቸው ዓይነ ብርሃናቸውን መልሶ ሰውነታቸውን ፈውሶላቸው እነዚያን ነፍሳትን ከሞት አስነስቶለት የበደሉትን በይቅርታ እንዲክሱና በምግባር እንዲኖሩ ካደረገለት በኋላ ለአቡነ ኪሮስ ለሌላም ትውልድ የሚሆን የዘላለም ቃል ኪዳን ሰጥቷቸዋል። አንድ ቀን አባ ኪሮስ ምግብ ፍለጋ ወደ አንድ አገር ወጥቶ ሲሄድ በመንገድ ላይ የኬልቄዶን ንጉሥ ሙቶ ካህናቱ ማዕጠንት ይዘው ከፊት ከኋላ እየዞሩ እጅግ ባማረ ስርዓት ቀብሩን ሲፈጽሙ አየ። መጀመሪያ ላይ የንጉሱ ልጅ ያገባ መስሎት ነበርና ባየው ስርዓተ ቀብር እየተደነቀ ጥራጥሬውን ሰብስቦ ወደ አባ በብኑዳ ሲመለስ አባ በብኑዳን አንበሳ ገድሎት ሲበላው አጥንቱን ከመሬት ተበትኖ አገኘው። አባ ኪሮስ አጽሙን ሰብስቦ ከበዓቱ ቀብሮት ወደ ውጭ ወጥቶ መራራ ልቅሶን አለቀሰ። የንጉሱና የአባ በብኑዳን የአሟሟት የቀብር ስርዓት አነጻጽሮ እንዲህ ያለ እግዚአብሔርን ወቀሰ። ጌታዬ ሆይ ለምን እንዲህ ታደርጋለህ? ፍርድህ መልካም አልሆነም። በዓለም በመንግስት በመብል በመጠጥ በደስታ የኖሩትን በክብር እንዲቀበሩ ታደርጋለህ። አባት እናታቸውን ሚስትና ልጆቻቸውን ትተው በተራራ በዋሻ በጾም በጸሎት በስግደት በድካም የሚኖሩትን ያንተን ቅዱሳን ደግሞ ስጋቸው ለአራዊት ትሰጣለህ። ፍርድህ መልካም አልሆነም። ስለዚህ አንተን ፍርድ ሳላውቅ እንዳልነሳ በሕያው ስምህም እያለሁ ብሎ በደረቱ መሬት ላይ ተኛ። ለ40 ቀንም ከተኛበት አልተነሳም ነበር። ነገር ግን ስጋው ተሰነጣጥቆ ተፍቆ አለቀ። ጌታችንም ከ40 ቀን በኋላ የአባ ብኑዳን ጉዳይ ምክንያቱን ሊነግረው ፈቃዱ ሆነና ተገለጠለት። አባ ኪሮስም ሊነሳ ቢሞክር ሰውነቱ ከመሬት ጋር ፈጽሞ ተጣብቆ ነበርና መነሳት ተሳነው። ጌታችንም ምድሪቷን የኪሮስን ስጋ ተይ አትያዢ ብሎ በማዘዝ እጁን ይዞ ካስነሳው በኋላ ሰውነቱን ቢዳስለት እንደ ሕፃን ልጅ ሆነ። ዓይኑም ተከፈተለትና ጌታችን እንደ መብረቅ ሲገለጥ አየውና ከመሬት ላይ ወደቀ። ጌታችንም አበረታውና አንተ ትዕግስትን ገንዘብ ያደረገ በምድር ላይ አላገኘሁም፣ እንዳንተ ትዕግስትን ገንዘብ ያደረገ በምድር ላይ አላገኘሁም አለውና አባ በብኑዳ ለምን በአንበሳ እንዲበላ እንዳደረገው ምክንያቱን በዝርዝር ነገረው። አባ ኪሮስም ምክንያቱን ሲሰማ ጌታዬ ፈጣሪ ወይ ፍርድህ ቅን ነው በማለት አመሰገነው። ጌታችን ለአባ ኪሮስ የነገረው ምክንያት ምስጢር ምንድን ነው ከተባለ ቀጥሎ ባለው ርዕስ ላይ መልሱን እናገኘዋለን። የተቀደሰውን ለውሾች መስጠት ቅጣት እንዳለበትና በረከትንም እንደሚያሳጣ ለአባ በብኑዳ ቅዱስ ሚካኤል ሁልጊዜ ሰማያዊ ህብስትና ሰማያዊ ጽዋ እያመጣ ይመግበው ነበር። አንድ ቀን ግን አንድ መነኩሴ ወደ አባ በብኑዳ ዘንድ መጥቶ ከገዳመ አስቄጥስ ነው የመጣሁት ቢለው ደስ ብሎት ተቀበለው። ያም መነኩሴ ከአባ በብኑዳ ጋር ሳለ እንደተለመደው ቅዱስ ሚካኤል ሰማያዊ ህብስት አምጥቶ ለአባ በብኑዳ ሰጠው። ነገር ግን መነኩሴውን ይህን አያይም ነበር። መጀመሪያ በዓቱ ውስጥ ምንም የሚበላ የሌለበት ባዶ መሆኑን አይቶ አባ በብኑዳን የሚበላ የለህምሳ ሲለው እግዚአብሔር ይመግበናል ብሎት ነበርና በኋላ ህብስቱን ብቻ ቢመለከት ይህ ሰው መሰሪ ነው ብሎ በልቡ አሰበ። አባ በብኑዳም የልቡን ክፉ ሀሳብ አውቆበት ገሰጸውና ህብስቱን አብረው በሉ።
አባ ኪሮስ ግን በትህትና ይላላካቸው ነበር። ያ እንግዳ መነኩሴም እነርሱን ሳያዩት እየቆረሰ ደብቆ በልብሱ ያዘና ወደ አስቄጥስ ተመለሰ። በዚያም እንደደረሰ ገዳማውያንን በሙሉ ጠራና ሸሽጎ ያመጣውን ሰማያዊ ኅብስት አሳያቸው። ከየት አመጣኸው ቢሉት በዮርዳኖስ በረሃ ውስጥ አንዲት ዋሻ አለች፣ በውስጧም በብኑዳ የሚባል አንድ መሰሪ ሰው አለ እያለ ሲናገር ቅዱስ ሚካኤል መጥቶ ያችን የህብስት ቁራሽ ነጥቆ ወደ ሰማይ አሳረጋት። እግዚአብሔርን ቅዱስ ሚካኤልን መልካም አገልጋይ ሆይ የተቀደሰውን ለውሻ በመስጠቱ በበብኑዳ ላይ ክፉ አደረገ። በብኑዳ ክፉ አደረገ። ስለዚህም በአንበሳ አፍ ይሞታል። ይህችውን በረከት ከእርሱ ትከለከላለች። እስከ ዕለተ ሞቱ ምግብ ትሆነው ዘንድ በበረሃ ለሚኖር ስሙ ፊልሞና ለሚባል መነኩሴ ስጠው አለው። ቅዱስ ሚካኤልም እንደታዘዘው አደረገ። በብኑዳም በአንበሳ ተሞልቶ ሞተ። አባ ኪሮስም ይህን በተመለከተ ጊዜ ጌታችንን የአንተ ፍርድ ሳላውቅ እንዳልነሳ በሕያው ስምህ ምያለሁ በማለት ለ40 ቀን ከተኛበት ሳይንቀሳቀስ ስጋው ተሰነጣጥቆና ተፍቆ እስኪያልቅ ድረስ በደረቱ መሬት ላይ የተኛው ጌታችን በተገለጠለት ጊዜ ምክንያቱን ሲነግረው እንዲህ ነው ያለው። ወዳጄ ኪሮስ ሆይ እውነት እልሃለሁ እንዳንተ ትዕግስትን ገንዘብ ያደረገ በምድር ላይ አላገኘሁም። ስራ ወሪያ ለሆነ ከምድያም ለወጣ ለዚህ መጻተኛ መነኩሴ የተቀደሰውን ለምን ሰጣችሁ? ስለዚህ ነገር በፊቴ እንዳይወቀስ የበብኑዳን ስጋ አንበሳ ይበላው ዘንድ ሰጠው። ለሁሉ እንደ ስራው ይከፍለዋልና በዚህም ዓለም ፈጣሪው የገሰጸው ሰው ንዑድ ክቡር ነው ያለውን አልሰማህምን? አለው። ከዚህ በኋላ አባ ኪሮስን ጌታዬ ፈጣሪ ፍርድህ ቅን ነው አለው። ጌታችን የኃጥአንና የጻድቃን ነፍስ ስትወጣ ምን እንደምትመስል በየሀገሩ እየዞረ እንዲህ ነግሮት ወደ ሰማይ አረገ። አባ ኪሮስም መላእክተ ብርሃን የጻድቃን ነፍስ ሲቀበሉና መላእክተ ጽልመት ደግሞ የኃጥአንን ነፍስ ሲቀበሉ በገሃድና በግልጽ ያይ ነበር። ይህንን ካየ በኋላ በየቀኑ እስከ 9 ሰዓት ድረስ ስግደትን መስገድ ጀመረ። አባ በኑዳ ጌታችን የሰጠውን ክብር ሲያይ ያይ ዘንድ ተገልጦለት የተሰጠውን ክብር አሳይቶታል። ጌታችን ለአቡነ ኪሮስ የተገለጠበት ልዩ ሁኔታ። አባታችን አባ ኪሮስን በበዓቱ ሳለ አንድ ቀን ጌታችን እጅግ የጎበጠ ፈጽሞ ያረጀ መነኩሴ መስሎ በእጁ ምርኩዝ ይዞ ቀስ ቀስ እያለ ሄዶ ከጥላ ስር ሲያርፍ ከሩቅ አየው። አባ ኪሮስም ከሩቅ አየህ፣ ይህ መነኩሴ ፈጽሞ ደክሟል ብሎ አደነቀ። ሊጠይቀውም ወደ እርሱ ሄደ። ያም ሽማግሌ እግዚአብሔርን የምትወድ ከሆንክ ከአንተ ጋር ወደ በዓቱ ውሰደኝ አለው። አባ ኪሮስም ከወዴት መጣህ አለው። ሽማግሌውም ኤረር ከሚባል ቦታ ነው የመጣሁት አለው። መልሶም ኤረር የሚሉት ቦታ የት ነው አለው። ያው ሽማግሌም በምስራቅና በምዕራብ በደቡብና በሰሜን አይደለም አለው። አባ ኪሮስም አባ ምን ትላለህ? በምስራቅና በምዕራብ በደቡብና በሰሜን ካልሆነ በየት ሀገር ነው አለው። ሽማግሌውም ዛሬ ሳታውቀውም ኋላ ግን ታውቀዋለህ አለው። አባታችን አባ ኪሮስም ሃይማኖትህ ከሃይማኖታችን ጋር አንድ ይሆናልን አለው። ሽማግሌውም አዎ አንድ ነው አለው። አባ ኪሮስም ምስጋናህ በሰማይና በምድር የመላ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ በል አለው። ያም ሽማግሌ አባታችን አባ ኪሮስ እንዳለው አለ። ያን ጊዜም አባታችን አባ ኪሮስ እውነተኛ ክርስቲያን ነህና ወደ በዓቴ እንሂድ አለው። ሽማግሌውም አንተ ብርቱ ነህ፣ እኔ ግን ደካማ ሽማግሌ ነኝ፣ እግዚአብሔር የምትወድ ከሆንክ አዝለህ ውሰደኝ አለው። አባታችን አባ ኪሮስም እሺ እሸከምሃለሁ ብሎ ወገቡን በአጽፉ ታጥቆ አዝሎ ጥቂት ጥቂት እያለ ሄዶ ደከመ። ያም ሽማግሌ አባ ኪሮስን ደከምክን አለው። አባታችንም ጸሎትህ ይረዳኝ አለው። ያን ጊዜም የሽማግሌው መልኩ ተለወጠ፣ ነጎድጓድ ብልጭታም ሆነ። አባ ኪሮስም ክብሩን ማየት ተሳነው። ዓይኑም ተጋረደና ወደ መሬት ወደቀ። ጌታችንም አባ ኪሮስን ፈጽሜ ላከብርህ ነው እንጂ ላጠፋህ አልመጣሁም፣ ተነስ አለው። በእውነት አንተ እግዚአብሔርን የምትፈራ ፈጽመህ የምታከብረኝ ነህና እኔም 12 እጥፍ እወድሃለሁ አለው። እውነት እልሃለሁ ስምህን በገሃድ አባ ኪሮስ ብሎ የጠራው ብቻም ሳይሆን በሕልሙም ስምህን አባ ኪሮስ ብሎ የጠራው ሁሉ ኃጢአቱን ይቅር እለዋለሁ አለው። ጌታችንም ለአባ ኪሮስ በረፍቱ ጊዜ ተገልጦለት ገድሉን እንዳጻፈለት የአባ ኪሮስ ረፍቱ በደረሰ ጊዜ እግዚአብሔር ስምዖንና አባ ባውማ የተባሉ ቅዱሳን ወደ እርሱ ላከለት። እነርሱም አባ ኪሮስን ባገኙ ጊዜ ተቃቅፈው አለቀሱ። መላእክትም አብረው ከእነርሱ ጋር አለቀሱ። መድኃኒታችን ኢየሱስ ክርስቶስም ተገልጦ ወዳጄ ኪሮስን በማጽናናት ፈንታ እንዴት ታስፈራራቸዋለህን? ስለ ወዳጄ ስለ ኪሮስና ስለ እናንተ ያዘጋጀሁትን ዙፋኖችና አክሊሎች የመንግስተ ሰማያት ቦታዎችን ብታዩ በሳቃችሁ ፈጽሞ ደስ ባላችሁ ነበር። አሁንም ስለ መከራው እጥፍ ድርብ ዋጋው እንዲበዛለት እነግራችኋለሁ አላቸው። አሁንም አባ ባውማ ወዳጄ ኪሮስ ከአባቱ ቤት ከወጣ ጀምሮ እስከዚች ቀን ድረስ የሆነውን ሁሉ የገድሉ መጽሐፍ ጻፍ አለው። አባ ስምዖንም አባ ኪሮስን ከአንተ በኋላ ለሚነሱ ሰዎች ትምህርትና ተስፋ ይሆን ዘንድ የተቀበልከውን ቃል ኪዳን ገድልህን ንገረን አለው።
በአባታችን በአባ ኪሮስ መንፈስ ቅዱስ ሞልቶበት ከመጀመሪያው እስከ መጨረሻው ይነግራቸው ጀመር። አባ ባውማም ጻፈ። በእግዚአብሔር ፈቃድ ተፈጸመ። አባታችን አባ ኪሮስም አጥንቶቹ ሊለያዩ ነውና ከመሬት አስተኙኝ አላቸው። እነርሱም አስተኙት። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ከራስጌው ተቀምጦ የፊቱን ላብ በነጭ ሐር እየጠረገለት ወዳጄ ኪሮስ ሆይ ምን ሆነሃል? አትፍራ፣ ምንስ ትሻለህ? አለው። አባ ኪሮስም የምሻውስ እመቤታችን ድንግል ማርያምን አያት ዘንድ ነው አለው። እመቤታችንም በልጇ ፈቃድ በታላቅ ግርማ መጥታ አጽናናችው። አባታችንም እመቤቴ ሆይ በቃል ኪዳንሽ አስቢኝ አላት። ጌታችንም አቅፎ ይዞ ሳመው። ወዳጄ ኪሮስ የላይኛው ሰማያዊ አስብ፣ ስጋ ግን ከመሬት የተገኘ ከንቱ ነውና አለው። ከዚህ በኋላ ዳዊት 10 አውታር ባለው በገናውን ዘመረለት። ቅድስት ነፍሱ ሐምሌ 8 ቀን ከስጋዋ ተለየች። ጌታችንም በእጁ ተቀበላት። መላእክትም የኪሮስ ስጋ በዚያ እንዲቀበር አልፈቅድም አላቸው። ይህንንም ብሎ ስጋውን ከእርሱ ጋር እንዲያሳርጉት አዘዛቸው። አዳም ቀድሞ ከነበረበት ከደብረ ቅዱስ ደረሰ። ነፍሱን ከስጋው ጋር አዋህዶ ጸሎተ ቅዳሴ ያደረሰ። ተስፋ ያደረገለትን የብርሃን አክሊሎች ዙፋኖች በረከት የሞላበትን መንግስተ ሰማያትን አሳየው። ለዘላለሙ ወደማይሞትበት ወደ ገነትም አስገባው። የአቡነ ኪሮስ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር፣ በጸሎታቸውም ይማረን። በዚህ ዕለት አባ ብሶይ ዘገዳመ መቃርስ ይታሰባል። የዓለም ሁሉ ኮከብ የተባሉት የአባ መቃርስ ገዳም አባ ብሶይ በግብፅ ተወለዱ። ሰባት ወንድሞችም ስለነበሯቸው እናታቸው በሌሊት ራእይ አየች። መልአኩ ተገልጦላት እግዚአብሔርን ያገለግለኝ ዘንድ ከልጆችሽ አንዱን ስጭኝ ብሎሻል አላት። ሁሉም የእርሱ ገንዘቦች ናቸውና የወደድከውን ውሰድ አለችው። መልአኩ የብሶይን ራስ ይዞ የተመረጠው እርሱ መሆኑን ነገራት። የብሶይም ስጋውን የከሳ ነበርና እናቱ መልኩን ከጠንካራዎቹ ውስጥ አንዱን ውሰድ አለችው። መልአኩን ከጠንካራዎቹ ውስጥ አንዱን ውሰድ አለችው። መልአኩም እግዚአብሔር የመረጠ ብሶይ መሆኑን ነግሯት ተሰወረ። አቡነ ብሶይ ባደጉ ጊዜ ወደ አስቄጥስ ገዳም ገብተው በአባ ባይሞይ እጅ መነኮሱ። እርሳቸውም ዮሐንስ ሐጺርን ያመነኮሱት ናቸው። ብሶይም ከበፊቱ አብዝተው በጽኑ ተጋድሎ መኖር ጀመሩ። ምንም ሳይቀምሱ 40 ቀን 40 ሌሊት ይጾሙ ይጸልዩ ነበር። ጌታችንም ብዙ ጊዜ እየተገለጠላቸው ያነጋግራቸው ነበር። የጌታችን እግሩን እያጠቡት እጣቢውን ይጠጡ ነበር። አንድ ቀንም እንዲሁ ጌታችን ያጠበበት ውሃ ግማሹን ብቻ ጠጥተው ግማሹን ለደቀ መዛሙርታቸው ተውለት። ደቀ መዛሙርታቸውን በመጣ ጊዜ ከእግር ማጠቢያው ውስጥ ያለውን ውሃ እንዲጠጣ ቢነግሩት በልቡ ለምን በመቅጃው ውስጥ ካለው ከጥሩ ውሃ አይሰጡኝም ብሎ አሰበና ሳይጠጣው ቀረ። ለሁለተኛ ጊዜም ጠጣው ብለው ታዛዥነቱን እንዲያሳያቸው ቢለምኑት እምቢ አላቸው። ለሶስተኛ ጊዜ ግን ግድ ጠጣ ብለው ደቀ መዛሙራቸውን ውሃ ወዳለበት ኩስኩስት ቢሄድ ውሃው ዓይኑ እያየው ከኩስኩስቱ ላይ ደረቀና ጠፋበት። የጌታችን እግር እጣቢ መሆኑን በነገሩት ጊዜ በድንጋጤ እንደ በድን ሆነ። እንዲያረጋጋውን በማሰብ ራሱን እብድ በማስመሰል ይኖር ወደ ነበረ አንድ ትልቅ ጻድቅ ጋር ልከውት አበረታተው። ድንጋጤውንም ባልተሻለው ጊዜ አባ ብሶይ ድጋሜ ወደዚህ አባት ላኩትና ሂድ ያንን እብድ መሳይ ቅዱስ አባት አርፈው ሄደ። ሲሄድ ያነ እብድ መሳይ ቅዱስ አባት አርፈው አገኛቸው። አባ ብሶይም በትራቸውን ሰጥተውት በአስከሬናቸው ላይ እንዲያኖሩ ለረድኡ ሰጡትና ሂዶ በትራቸውን በአስከሬኑ ላይ አኖሩት። ተነስተህ እንደምታነጋግረኝ አባት ያዙሃል ቢላቸው ከሞት አፈፍ ብለው ተነስተው አንተም ለአባትህ ታዛዥ ብትሆን ኑሮ የጌታችንን በረከት አጥተህ እንደዚህ አይነቱን ድንጋጤ ላይ ባልወደቅክ ነበር ብለው ተመልሰው አረፉ። ጻድቁ ንጉሥ ቆስጠንጢኖስም ለአባ ብሶይ በአካለ ነፍስ ተገልጠውላቸው በሰማያት የመነኮሳት ክብር አይቶ ቀድሞ የምንኩስናን ክብር እንዲህ በመሆኑን ቢያውቅ ኑሮ ይመነኩስ እንደነበር ሲነግራቸው እሳቸውም አንተስ ምን ጎደለህ? የጣዖት አምልኮትን አጥፍተህ የቀና ሃይማኖትን አጽንተሃል አሉት። ንጉሥ ቆስጠንጢኖስም ክብርንስ እግዚአብሔር አብዝቶ ሰጥቶኛል፣ ነገር ግን የመነኮሳትን ክብር ያህል አይሆንም። እነርሱ በእሳት ክንፎች እየበረሩ ኢየሩሳሌም ሰማያዊት ሲገቡ አይቻለሁና ብሏቸዋል። ክብር ምስጋና ይግባውና መንፈስ ቅዱስ የለም እያለ የሚያስተምር አንድ የካደ መነኩሴ በእንዴና አገር መኖሩን በመንፈስ ቅዱስ አውቀው አባ ብሶይ እጅግ አዘኑ። መስሚያ ጆሮቻቸውን ሶስት አድርገው ሄደው ከሚያስተምሩበት ደርሰው ተገናኙ። ሕዝቡም አባታችን ሰላምታ ሰጥተው ከእሳቸውም ከተባረኩ በኋላ ስለ ሶስቱ ጆሮዎቻቸው ቢጠይቋቸው እኔ ልዩ ሶስት አካላት አሉኝ፣ ስራዬ ሁሉ በእነርሱ አምሳል ነው በማለት ስለ ስሉስ ቅዱስ አንድነት፣ ሶስትነት ቅዱሳን መጻሕፍት እየጠቀሱ ሕዝቡን አስተምረው ከስህተት ትምህርታቸው ታድገዋቸዋል። ሕዝቡም ንስሐ ገብተው ወደ ቀናች ሃይማኖት ተመልሰዋል። አባ ብሶይም ደቀ መዛሙርቶቻቸው ጌታችን ለእኛ እንዲገለጥልን ጸልይልን አሏቸው።
አባም በጸሎታቸው ጌታችንን ሲጠይቁ ነገ በጠዋት ወደ ተራራ ይውጡ፣ በዚያ እገለጥላችኋለሁ አላቸውና ለመነኮሳት ሁሉ ይህንን ተናገሩ። በጠዋትም ተነስተው ሁሉም ጌታን ለማየት እየተቻኮሉ ወደ ተራራው ወጡ። በተራራውም ግርጌ አንድ የደከመ ሽማግሌ መነኮሳቱ ወዴት ትሄዳላችሁ እያለ ሲጠይቃቸው ጌታችንን በተራራው ላይ ሊገለጥልን ነውና እርሱን ለማየት እንሄዳለን እያሉ እየተቻኮሉ ሲሄዱ ያነ ሽማግሌው እኔንም ይዛችሁኝ ሂዱና ጌታችን ልየው አላቸው። ነገር ግን ሁሉም መነኮሳት ትተዋቸው ሄዱ። ቸኩለናል እያሉ ትተዋቸው ሄዱ። አባ ቢሶይ ከሁሉ መጨረሻ ሆነው ወደ ተራራው ሲወጡ ሽማግሌውን አዩት። አባቴ ወዴት መሄድ ፈልገው ነው ቢሏቸው ሽማግሌውን ወደ ተራራው መውጣት ፈልጌ ነበር አሏቸው። አባ ቢሶይም ሽማግሌውን ተሸክመዋቸው ተራራውን መውጣት ጀመሩ። በመጀመሪያ በጣም ቀለዋቸው ነበር። ነገር ግን ተራራውን እየወጡ በወጡ ቁጥር እየወጡ በሄዱ ቁጥር እጅግ እየከበዷቸው መጡ። የተሸከሟቸውም ሽማግሌ ሁለቱም እግራቸው ሲመለከቷቸው በችንካር ተቸንክረዋል። መልካቸው እየተለወጠ መጣ። ያ ሽማግሌ ግን ራሱ ጌታችን ነበር። ወደ ተራራው ወጥተው ጌታችን ለማየት ሲጠባበቁ የነበሩት መነኮሳት ጌታችን የታለ? መቼ ተገለጠልን? ብለው ጠየቋቸው። አባ ቢሶይ ጌታችንን በተራራው ግርጌ ተገልጦላችሁ ነበር፣ ነገር ግን እናንተ ትታችሁት መጥታችኋል በማለት የሆነው ሁሉ ነገሯቸው። አባ ቢሶይ እጅግ ብዙ ታምራት በማድረግ በታላላቅ ተጋድሎ ከኖሩ በኋላ ሐምሌ 8 ቀን በታላቅ ክብር አርፈዋል። ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደርብን። ዳግመኛ በዚህ ዕለት ቅዱሳን ሰማዕታት አቤሮንና አቶም ዕረፍታቸው ነው። አቡነ ዮሐንስና ማርያም የተባሉ ደጋግ ወላጆቻቸው በሃይማኖት በምግባር አሳደጓቸው። አቤሮንና አቶም መጻተኞችን በፍቅር በመቀበል በትሩፋትና በበጎ ስራ ሁሉም ፍጹማን ሆኑ። እነዚህ ሁለት ወንድማማቾች ለንግድ ፈርማ ወደሚባል ሀገር በሄዱ ጊዜ በዚያ ብዙ ሰማዕታት እንዳፈሩና እንዳረፉና በእስርም ላይ እንዳሉ ተመለከቱ። ከንጉሱም ጭፍሮች የሰማዕታቱን የቅዱስ አኑሬዎስን ስጋ የሰማዕቱን የቅዱስ አንያኖስን ስጋ በብዙ ገንዘብ ገዝተው ወደ ሀገራቸው ወስደው በክብር አስቀምጠው በፊቱ ሁልጊዜ መብራቶችን አበሩ። ከሰማዕታቱም ስጋ ብዙ ተአምራት ተገለጡ። በዚህም ጊዜ ቅዱሳን የሆኑ አቤሮንና አቶም የዚህን ዓለም ከንቱነት ተረድተው ዘላለማዊ ሕይወትን በመመኘት እነርሱ ምስክር የሆኑ ዘንድ ተመካከሩ። ከዚህ በኋላ ወደ እስክንድሪያ ከተማ ሄደው በከሃዲው መኮንን ፊት የጌታችንን አምላክነት መሰከሩ። መኮንኑ ደማቸው እንደ ውሃ እስኪፈስ ድረስ ጽኑ ግርፋትን አስገረፋቸው። እሳት ውስጥም እንዲጨምሯቸው አዘዘ። ዳግመኛም ስለታምና ረጃጅም በሆኑ ችንካሮች ስጋቸውን ቸንክረው ከታች በእሳት አቃጠሏቸው። ጌታችንም መልአኩን ልኮ አዳናቸው። ዳግመኛም ዛፍ ላይ ዘቅዝቀው ሰቀሏቸውና በአፍ በአፍንጫቸው ብዙ ደም ፈሰሰ። በዚህም ጊዜ ጌታችን መላእክቱን አስከትሎ ተገለጠላቸውና አበረታታቸው። መኮንኑም አቤሮንና ቶምን ደንግጠው ደግመው በፊቱ ቆመው ሲመሰክሩ ሲያይ እጅግ አደነቀ። ፈርማ አገርም ላካቸው። ወደ ፈርማ ሀገርም ላካቸው። በዚያ ያለ መኮንንም ለአማልክት እንዲሰግዱ ሲያዛቸው እነርሱ ግን ጣዖቱን አቃለሉበትና እውነተኛውን አምላክ ሰበኩለት። እርሱም ኮምጣጤ ሙጫና ጨው ደባልቆ አፍልቶ በአፍና በአፍንጫቸው ጨመረ። በብረት አልጋ ላይም አስተኝቶ ከታች እሳት አነደደባቸው። የእጅና የእግራቸውን ጥፍሮቻቸውን አውልቀው በብረት በትር ደበደቧቸው። በዚያም ወቅት የመኮንኑ ሚስት ሞተች። ቅዱሳኑ አቤሮንና ቶም ወደ ጌታችን ጸልየው ከሞት አስነሷት። መኮንኑም ከሕዝቡ ጋር በጌታችን አመነ። ቅዱሳንም አክብሮ በሰላም ወደ ሀገራቸው ላካቸው። ሀገራቸው ገምኑዲ በደረሰው ጊዜ የቀረ ገንዘባቸውን በሙሉ አውጥተው ለድሆች ለጦም አዳሪዎች ሰጡ። የሰማዕቱን የቅዱስ አንያኖስን ስጋ ሰርባሞን ለሚባል አንድ ጻድቅ ሰው በአደራ ሰጥተውት በፊቱም መብራት እንዲያበሩ ነግረው እነርሱ ዳግመኛ ወደ ሰማዕትነት አደባባይ ሄዱ። በርሙን ወደሚባል አገርም ሂደው በከሃዲው መኮንን ፊት የጌታችንን አምላክነት ሲመሰክሩ መኮንኑ ይዞ በእጅጉ አሰቃያቸው። ከጽኑ ግርፋትና የተነሳ ድክሟቸው እንደ ውሃ ደማቸው እንደ ውሃ ፈሰሰ። ደንቆሮና ድዳ የሆነች አንዲት ሴትም መጥታ ከቅዱሳኑ ደም ወስዳ ጆሮቿን አፏን ብትቀባው ወዲያው መናገር መስማትም ቻለች። በዚህም ብዙዎች በጌታችን አመኑ። ከዚህ በኋላ መኮንኑ ማሰቃየት በሰለቻቸው ጊዜ የቅዱስ አቤሮንና የቅዱስ አቶምን ራሳቸውን በሰይፍ እንዲቆርጡ አዘዘ። እነርሱም ራሶቻቸውም ተሰየፉና የሰማዕትነት ፍጻሜ ሆነ። በመንግስተ ሰማያትም የክብር አክሊልን ተቀናጁ። አባ ሰረባሞንም ከሕዝቡ መጥቶ ቅዱስ ስጋውን ወደ አገራቸው ገምኑዲ ቅዱስ ስጋቸውን ወደ ሀገራቸው ገምኑዲ ወስደው ከከተማው ውጭ በደረሰው ጊዜ የቅዱሳኑን ስጋ የተጫነበት ሰረገላ የማይንቀሳቀስ ሆነ። ሰዎችም በድንጋጤ ቆመው ሳሉ ስጋቸውን በውስጡ ይኖር ዘንድ እግዚአብሔር የመረጠው ቦታ ይህ ነው የሚል ቃል ከሰማይ መጣ። ከሰማይ ሲመጣ ሰሙ። በዚያም ውብ የሆነች ቤተክርስቲያን ሰርተው የቅዱሳኑን ስጋ ከሰማዕቱ ከቅዱስ አንያኖስ ስጋ ጋር በውስጡ አኖሩ። ከስጋቸውም ድንቅ ድንቅ የሆኑ ተአምራት እስከዛሬ ድረስ ይደረጋል። ጌታችን በመከራቸው ጊዜ ተገልጦላቸው ቃል ኪዳን ገብቶላቸዋል። ረድኤታቸው በረከታቸው በሁላችን ላይ እጥፍ ድርብ ሆኖ ይደር። ዳግመኛ በዚህ ዕለት አባ ሚሳኤል ነዳይ ይታሰባል። ይኸውም ቅዱስ የንጉሥ ልጅ ቢሆን የአባቱን ቤተ መንግስት ንቆ በመተው ነዳይ ሆኖ በድብቅ መኖር ብዙ መከራን የተቀበለ ሲሆን ቀደም ብለን ገድላቸውን ላየነውና በዚህ ዕለት ላረፉት ለአባ ኪሮስ የተደበቀ ምስጢሩን የነገራቸው ሲያርፍም እርሳቸው የቀበሩት ነው። ታሪኩም እንዲህ ነው። አባ ኪሮስ በጌታችን ትእዛዝ ወደ እሳት ገዳም በሄደ ጊዜ በቤተ ክርስቲያን ሲሳለማት የእመቤታችን ስዕል ተመለከተና ከዓይኖቹ እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም አፍ አውጥታ በሰው አንደበት ኪሮስ ሆይ መምጣትህ መልካም ነው፣ ከዚህ ግን አልፈህ ወደ ሌላ ቦታ አትሂድ፣ የአባትህን አጽም ትጠብቅ ዘንድ ይገባሃል አለችው። እርሱም ይህን ሰምቶ በፊቷ 700 ስግደት ሰገደ። በዚያ ያሉ መነኮሳትም አባ ኪሮስን መልኩ የተዋበ ሁለመናው ያማረ ሆኖ አገኙትና ይህስ ከመንግስት ከተማ የመጣ ነው፣ በጾም በጸሎት ብዛትም ሰውነቱ አልጠወለገም ብለው በውስጣቸው እጅግ ከነቀፉት በኋላ ወደሚንቁት ቦታ ወሰዱት። አባ ኪሮስም በዚያ በተናቀ ቦታ ላይ በጽኑ ሕማም የታመመ ሰውን አገኘ። በታመመውም ሰው ራስጌ ቅዱስ ሚካኤል፣ በግርጌው ቅዱስ ገብርኤል፣ በቀኙ ቅዱስ ሩፋኤል፣ በግራው ቅዱስ ሰዳካኤል ሆነው በክንፋቸው ጋርደው ሲጠብቁት አገኛቸው። ከሰውም ከእነርሱም ማንም ያየው የለም። ለአባ ኪሮስም ከሰላምታ በሰጡት ጊዜ እርሱ እጅግ አድንቆ በልዕልና ነዋሪዎች ሆይ ከዚህ ለምን ተቀመጣችሁ አላቸው። እነርሱም ይህን ድሃ እንጠብቀው ዘንድ እግዚአብሔር አዞናል አሉት። አባ ኪሮስም እስከ መቼ ነው የምትጠብቁት ሲላቸው ቅዱሳን መላእክትም እግዚአብሔር እስኪያሳርፈው ድረስ ነው አሉት። አባ ኪሮስም ወደ ድሃው ጠጋ ብሎ በዚህ በተናቀ ቦታ ተጥለህ መኖር ከጀመርክ ምን ያህል ጊዜ ሆነህ አለው። በሕማም የተያዘው ድሃውን በዚህ ቦታ 65 ዓመት ኖርኩ አለው። ከዚህ በኋላ 20ውን ዓመት በሕማም እንደኖረ ነገረው። አባ ኪሮስም የገዳሙ አበምኔት የገዳሙ መነኮሳት ይጎበኙሃልን አለው። ድሃው ሚሳኤልም አባቴ ሆይ የለም አይጎበኙኝም፣ ፊታቸውንም ካየሁ 15 ዓመት ሆኖኛል አለው። አባ ኪሮስም ማንነቱን በደንብ እንዲነግረው ሚሳኤልን ለመነው። ድሃው ሚሳኤልም እንዲህ አለው፣ አባቴ የኬልቄዶን ንጉሥ፣ እናቴ የሜራህራህ ንጉሥ ልጅ ናት። አባቴ እውነት እልሃለሁ በአባቴ ቤተ መንግስት አገልጋዮቹ ወርቁን ብሩን በእግሮቻቸው ይረግጡታል አለው። አባ ኪሮስም ወደዚህ ገዳም ማን አመጣህ አለው። እርሱም እንዳንተ ያሉ ሁለት ሰዎች በአባቴ መጥተው ባደሩ ጊዜ በእኩለ ሌሊት ፊቱ ብርሃን የሆነ ሰው ወደ እኔ መጥቶ ሚሳኤል ሆይ ሲነጋ ተነስተህ ከእነዚህ ሰዎች ጋር ሂድ ሲለኝ እኔም ወጥቼ ከዚህ ቦታ ደረስኩ አለው። አባ ኪሮስም የአባቱን የአባ በብኑዳን ታሪክ ለሚሳኤል በመንገር አጽናናው። ከዚህ በኋላ አባ ኪሮስ በጽኑ ሕማም የተያዘውን ሚሳኤልን በሞት ያሰናብተው ዘንድ ወደ ጌታችን ለመነ። ጌታችንም እልፍ አእላፍ ቅዱሳን መላእክትን አስከትሎ ተገለጠለትና ወዳጄ ኪሮስ ሆይ ጠርተኸኛልና መጣሁ አለው። አባ ኪሮስም ጌታዬ ሆይ ይህ ሰው ሕማም በዝቶበታልና ያርፍ ዘንድ አሰናብተው ብሎ ጌታችን ለመነው። ጌታችንም ወዳጄ ኪሮስ ሆይ ምን ያህል እንደምወድህ የመላእክት ሰራዊት ያዩና ያውቁ ዘንድ ይህን በሕመሙ በተያዘው ወዳጄ ላይ ጣለው ብሎ በእጁ የያዘውን የገነት ተክል አበባ ለአባ ኪሮስ ሰጠው። አባታችንም ይህንን የገነት ተክል አበባ በጌታችን እጅ ተቀብሎ በሚሳኤል ፊት ላይ በጣለው ጊዜ ወዲያውኑ የሚሳኤል ቅድስት ነፍሱ ያለምንም ጻዕር ወጣች። ጌታችንም ያችን ቅድስት ነፍስ ተቀብሎ ሳማት፣ ከእርሱም ጋር በብርሃን ሰረገላ አስቀመጣት። አውጥቶም በሰማይ በክብር አኖራት። ከዚህ በኋላ አባ ኪሮስ ወደ ገዳሙ አበምኔት ሄዶ ድሃውን ይቀብሩ ዘንድ ለመነኮሳቱ እዘዝ አለው። አበምኔቱን በመታጀር ምን ግዴታ አለብኝ አለው። አባ ኪሮስም ባስጨነቀው ጊዜ ሰባት መነኮሳትን አዘዘለት። እነርሱም ማዕጠንቶቻቸውን ይዘው ሲነሱ በዚህ ጊዜ አባ ኪሮስ የሚያጥኑት አሉና የረከሱ ማዕጠንቶቻችሁን አስወግዱ፣ ነገር ግን ዝም ብላችሁ ቅበሩት አላቸው። በዚህ ጊዜ አራቱ የመላእክት አለቆች የቅዱስ ሚሳኤልን ስጋ ሲያጥኑት መዓዛው ገዳሙን መላው። መነኮሳቱም ይህ የሚሸተን እጅግ የሚጥም መዓዛ ምንድን ነው? ወይስ ይህ መነኩሴ ስራዬን ያውቅ ይሆንን? ተባባሉ። የቅዱስ ሚሳኤልም ስጋ ወስደው ከቀበሩት በኋላ ከመቃብሩ ጠበል ፈልቋልና ለብዙ ሕሙማን ፈውስ ሆነ። አባ ኪሮስም የአባ ሚሳኤልን ክብር ለእነዚያ ግብዝ መነኮሳት ለአበምኔቱ በነገራቸው ጊዜ ፈጽመው አዘኑ። ከአባ ኪሮስም እግር ስር ወድቀው ይቅር በለን ባሉት ጊዜ እርሱ በአባ ሚሳኤል መቃብር ላይ ወድቃችሁ እርሱን ይቅር በለን በሉት አላቸው። እነርሱም አባ ኪሮስ እንደነገራቸው ባሉ ጊዜ በእናንተ ምክንያት ወደ መንግስተ ሰማያት ገብቻለሁና እግዚአብሔር ይቅር ይበላችሁ የሚል ቃል ከአባ ሚሳኤል መቃብር ላይ ሰሙ።
የጻድቁ አባ ሚሳኤል ረድኤቱ በረከቱ በእኛ ላይ እጥፍ ድርብ ሆኖ ይደር። በዚህ ዕለት ሰማዕቱ ቢማ ይታሰባል። አባ ቢማ ባለጸጋ፣ በጎ ስራን የሚሰራ፣ በአገርም የተሾመ ነው። በአንዲት ዕለትም ጌታችን በራእይ ተገለጠለት። ወደ ከሃዲው መኮንን ዘንድ ሂዶ ስለ ስሙ መስክሮ ሰማዕት ይሆን ዘንድም ለዚህ የክብር አክሊል እንደተዘጋጀለት ነገረው። በማግስቱም ንብረቱን ሁሉ ለድሆች ለጦም አዳሪዎች ከመጸወተ በኋላ ሉቅያኖስ ወደሚባለው ከሃዲው መኮንን ዘንድ ሂዶ የጌታችንን አምላክነት መሰከረ። መኮንኑም አባ ቢማ ሹም እንደሆነ አውቆ ሊያባብለው ሞከረ። ለአማልክትም እንዲሰዋ አዘዘው። ነገር ግን ሰማይና ምድርን የፈጠረውን ጌታ ኢየሱስ ክርስቶስን ብቻ አመልካለሁ ብሎ ጣዖቱን ረገመበት። ከዚህ በኋላ መኮንኑ አባ ቢማን ይዞ በእጅጉ አሰቃየው። በመጀመሪያ የመሰከረበትን ምላሱን አስቆረጠው። ጌታችንም የአባ ቢማን ምላስ እንደ ቀድሞ መለሰለት። ዳግመኛ አባ ቢማን በማበራያ ውስጥ አበራዩት። በብረት አልጋ ላይም አስተኝተው ከስሩ እሳት አነደዱበት። ነገር ግን ጌታችን ፈወሰውና ያለምንም ጉዳት አስነሳው። ከዚህ በኋላ መኮንኑ ወደ እስክንድርያ ላከው። በዚያን ጊዜ ጌታችን ተገልጦለት አጽናናው። በወህኒ ቤትም ጥለውት ስለ አባ ቢማ የተለያዩ ተአምራት አደረገ። በአቅፋሐስ ከተማ ሹም በዮልዮኖስና በዮልያኖስ እህት ላይ አድሮ ያሰቃያት የነበረውን ጋኔን አስወጣላትና ፈወሳት። ዜናውን በሁሉ ዘንድ ተሰማ። የሚያደርጋቸውን ብዙ ተአምራት አይተው ብዙዎች በጌታችን አመኑ። መኮንኑም ሲሰማ ተቆጥቶ አባ ቢማን አሰቃየው። የእጆችና የእግሮችን ጥፍሮች አወለቋቸው። በእሳት በጋሏቸው፣ በብረት ሰንሰለቶችም አስረው ጎተቱት። በእሳት ውስጥም በጣሉት ጊዜ ከእሳቱ መካከል ቆሞ የሚጸልይ ሆነ። በአንገቱም ላይ ትልቅ ድንጋይ አስረው ከባህር ውስጥ ጣሉት። ነገር ግን ጌታችን ከመከራዎች ሁሉ ይፈውሰው ነበር። መኮንኑም ማሰቃየት በሰለቸው ጊዜ ወደ ላይኛው ግብጽ ላከው። በዚያን ከሃዲያን ይዘው አሰቃዩት። ዘቅዝቀው ሰቅለውት ሳለ አልሞት ቢላቸው ዳግመኛ በብረት ምጣድ ውስጥ ጨምረው በእሳት አቃጠሉት። አሁንም ጌታችን ተገለጠለትና አዳነው። ታላቅ ቃል ኪዳንም ገባለት። በመጨረሻም አንገቱን ተሰየፈና የሰማዕትነቱ ፍጻሜ የሆነ። የአቅፋሐስ ከተማ ሹም የዮልያኖስ ባሮችም የአባ ቢማን ቅዱስ ሥጋ በክብር ወስደው ወደ አገሩ ወሰዱት። በዚያም ገዳም ገድመውለት ቅዱስ ሥጋውን በክብር አኖሩ። ከሥጋውም ብዙ ተአምራት ተገለጠ። ለብዙ ሕማምንም ፈውስ ሰጠ። ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ ሆኖ ይደር። በዚህም ዕለት ሰማዕቱ አባ በላኒ ይታሰባል። ይኸውም አባ በላኒ በደቡባዊ ግብጽ አካ በምትባል አውራጃ የሚኖር ቄስ ነበረ። ክርስቲያኖችን በጌታችን ስም ሰማዕትነትን እየተቀበሉ እንደሆነ ሲሰማ እርሱም ምስክር ሆኖ ይሞት ዘንድ ተመኘ። ንብረቱን ሁሉ ለድሆችና ለጦም አዳሪዎች ሰጥቶ ወደ እንዲናው መኮንን ዘንድ በመሄድ የጌታችንን አምላክነት መሰከረ። መኮንኑም ይዞ ጽኑ በሆኑ ስቃዮች ለብዙ ስቃይ አሰቃየው። አባ በላኒም ሰማዕትነቱን ፈጽሞ ነፍሱን ለእግዚአብሔር ሰጠ። የክብር አክሊልም ተቀናጀ። ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ ሆኖ ይደር። በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።